ሰላም ጤና ይስጥልኝ ውድ የቁም ነገር እንስራ ቤተሰቦቼ፣ እንደምን ሰነበታችሁ? እንኳን ለደመራ በዓል በሰላም አደረሳችሁ። እንግዲህ ዛሬ ለምናዘጋጀው ዝግጅት በጦር ኃይሎች ሆስፒታል ታማሚዎችን ምሳ የማብላት ዝግጅታችንን ትላንትናና ሰሞኑን ስንንቀሳቀስ ነበር። ያው ዛሬ በጠዋቱ ተገኝተናል። ትላንት ማታ ድንኳን ተጥሎ ነበር የሄደው። እንግዲህ ዛሬ ታማሚዎቹ ባሉበት መኝታ ክፍል የሚመገቡ አሉ። እንዲሁም ደግሞ እዚህ ድረስ መጥተው አብረውን የሚቆዩ ይሆናል ማለት ነው። እንግዲህ ይኸው ጠዋት ተገኝተናል በጦር ኃይሎች ሆስፒታል ውስጥ። ይኸው ድንኳኑ በዚህ አይነት መልኩ ተጥሏል። ወንበር እየመጣ ነው። እዚህ ከተደረደረ በኋላ ከቀኑ 6 ሰዓት ጀምሮ የምሳ ማብላት ስነ ስርዓታችንን እናካሄዳለን ማለት ነው። ጥሩ አመቺ ቦታም ነው አጋጣሚ ሆኖ ያገኘ ነው። ይህንን ይመስላል። እዚህ ጋ ያለውም green የሆነ ቦታም በጣም ያምራል። እዛ ላይ እና እዚህ ድንኳን ውስጥ ነው የምናስተናግዳቸው የሚሆነው። እንግዲህ ቤተሰቦች ይህንን ነገሮች እንድንፈጽም የሆነው በእናንተ ስለሆነ ተሳክቷል። በያላችሁበት መልካም የደመራ በዓል ይሁንላችሁ። የቁም ነገር እንስራ የተባሉ ቤተሰቦች አሉ። ወደ 50 የምንጠጋ ነን። ከተሰባሰብን አንድ አመት ከ3 ወር አካባቢ ሆኖናል። በዚህ አንድ አመት ከ3 ወር ውስጥ የተለያዩ እንቅስቃሴዎችን በማድረግ እንገኛለን። አብዛኛው 99 ፐርሰንቱ ወደ በጎ አገልግሎት ላይ በመስጠት የተቋቋመ ቤተሰብ ነው። ይህ ቤተሰብ እንግዲህ በሀገር ውስጥም በውጭም ያሉ መልካም ደጋግ የሆኑ ቤተሰቦች አሉ። በተለይ በተለይ ይሄ የቁም ነገር እንስራ ቤተሰብ እንዲመሰረት ወይም እንዲቋቋም ምክንያት የሆነችን አርቲስት ንግስት ሀዋዝ የምትባል አሁን በሀገረ አሜሪካ የምትገኝ እህታችን አላት። ከእሷ ጋራ የተጀመሩ እንቅስቃሴዎች ናቸው አሁን አድገው ቁጥራችን ከሁለት ወደ ሶስት፣ አራት፣ አምስት እያልን ወደ 50 የደረስ ነው። እጅግ በጣም መልካም ደጋግ የሆኑ ቤተሰቦች ያሉበት እንዲሁም ደግሞ መዋጮ በየወሩ እያዋጡ የተለያዩ ቤተሰቦች፣ አቅማቸው ደካማ የሆኑ ቤተሰቦች ጋር እየሄድን የወር አስቤዛ በመስጠት እንዲሁም ደግሞ ያለባቸው ችግር ካለ፣ አብዛኞቹ ብዙ ጊዜ የምንቃኛቸው ቤተሰቦች ወይም ሄደን የምንጠይቃቸው ቤተሰቦች ልጆቻቸው የታመሙ ወይ የልብ case ይኖርባቸዋል። ይሄ በተፈጥሮ የሚመጡ የልብ ክፍተት ወይ ይሄ እንቅስቃሴ የሌላቸው ከአእምሮ ውስንነት ጋር የተያያዘ ቤተሰቡ በጣም እየተቸገረ ያለ ቤተሰብ ያጋጥመናል እና እነሱ ሕክምና ሊያገኙ የሚችሉበትን መንገድ በማመቻቸት ሂደት ውስጥ የቁም ነገር እንስራ ቤተሰብ ከፍተኛ እንቅስቃሴ አድርጓል። በዚህ በአንድ ዓመት ከ3 ወር እንቅስቃሴ ውስጥ ወደ ስድስት ሰባት ህጻናት ልጆችን በቀዶ ጥገና ልባቸው እንዲስተካከል አሁን ወደ ትምህርት ቤት ሁላ የገቡ አሉ። በዚህ ዓመት የመጨረሻ እንደውም የተካሄደው ሁለቱ የዚህ ዓመት ነሐሴ መጨረሻ የ1 ዓመት ከ8 ወርና የ22 ዓመት የኮሌጅ ተማሪ አሳክተናል። ስለዚህ እንደዚህ አይነት ነገሮችን ጎን ለጎን ነው የምናደርገው። በተጨማሪ የምናዋጣው መዋጮ ችግር አለበት ብለን የምንለው ቤተሰብ ጋር መድረሻ ነው። እንደ ድልድይ ሆኖን ያችን የምንሰጣትን ብር እንሰጥና ሌሎች ችግሮች ካለባቸው ያንን ችግራቸውን ተጋርተን ወጥተን መፍትሄ የሚያገኝበትን መንገድ የማመቻቸት እድል ነው በጣም እየሰጠን ያለ ነው። የራሳችን የሆነ የ social media አለ። በዛ social media ው ተጠቅመን በጎ ነገሮችን ከተጠቀምን social media ው ከፍተኛ ስራ እየሰራ መሆኑን እኛ በአመት ውስጥ አይተናል። እንዳልኩሽ ወደ ሰባት ስድስት ልጅ ማሳከም ቀላል አይደለም። የኩላሊት በሽተኞች ሁለት አሳክመናል። ወደ ውጭ ሄደው ታክመው እንዲመጡ አድርገናል። አብዛኛው የተደረገው social media ውን ላይ እንቅስቃሴ በማድረግ ነው እና ይህን ስናደርግ ጎን ለጎን የምናደርጋቸው በአብያተ ክርስቲያናት፣ በሃይማኖት ተቋማት የሚገኙ አቅመ ደካሞችን
እንደምን ዋላችሁ? እንኳን 2017 የመስቀል ደመራ በዓል በሰላም አደረሳችሁ። ቁም ነገር እንስራ ቤተሰብ የመስቀል በዓል ምክንያት በማድረግ ለ2017 በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የምሳ ግብዣ ሊያደርጉ እዚህ በአካል ተገኝተዋል። በሆስፒታሉ ማኔጅመንት ስምና በአባሉ ዛሬ ላይ እዚህ ተገኝታችሁ እኛን ለማበረታታት፣ አይዟችሁ ለማለት፣ እንኳን አደረሳችሁ ብላችሁ የምሳ ግብዣም በአካልም በተለያየ ግንባር የመከላከያ ሰራዊት መስዋዕትነት እየከፈለ መኖሩ ይታወቃል። ከዛ ደግሞ ቆስሎ እና በህመምም በሆስፒታላችን ደረጃ አገልግሎት እያገኛችሁ ነው። ይህንን ደግሞ እኛም ከጎናችሁ ነን፣ በርቱ፣ ምንጊዜም አንለይም ብለው ነው ዛሬ የምሳ ግብዣ መርሃ ግብር እያደረጉልን ያለው። የቁም ነገር እንስራ ቤተሰብ ማህበር ይህንን አስመልክተው ዛሬ ስላደረጉልን የምሳ ግብዣ በራሴም በማኔጅመንቱም ስም ማመስገን እፈልጋለሁ። በመቀጠል ከእነሱ ተወካዮች አንድ ሰው ስለ ምሳ ግብዣው አንዳንድ ማብራሪያ ቢሰጥልን እንጋብዛለን። እናንተ እንግዲህ
እንኳን አደረሳችሁ። የሰራዊት ድምፅ እንዲህ አይደለም። እንኳን አደረሳችሁ ለራሳችሁ። ከእናንተ ጋር የደመራን በዓል ለማክበር ስለተገኘን ደስ ብሎናል። አሁንም በድጋሚ በቁም ነገር እንስራ ቤተሰብ ስም እንኳን አደረሳችሁ የሚል በአክብሮት መልእክቴን አስተላልፋለሁ። የቁም ነገር እንስራ ቤተሰብ እዚህ ጋር የምታዩቸው እህቶች ያሉ ነው ያሉ እዚህ ጋር አሉ የተወሰኑ ልጆች፣ ሌሎችም ያልመጡ አሉ በስራ ምክንያትና ከእናንተ ጋር አብረው በመንፈስ እንዳሉ መልእክታቸውን አስተላልፈዋል። ዛሬ ደስ በሚል ሁኔታ የደመራ በዓል ዋዜማን፣ የመስቀል በዓል ዋዜማን ደመራ ከእናንተ ጋር ስናከብር ችቦ በማብራት እንዲሁም ደግሞ እዚህ ጋር የተዘጋጀ ምሳ አለ። እሱን አብረን በጋራ በመቋደስ በተለያየ ምክንያት ከቤተሰባችሁ ርቃችሁ ያላችሁ ናችሁ እዚህ ውስጥ ያላችሁትና እናንተ ጋር አብረን እንዳለን ለማጽናናት፣ እናንተን ለመደገፍ እንዲሁም ደግሞ ሁል ጊዜ ከጎናችሁ መልካም የሆኑ ደጋግ የሆኑ ኢትዮጵያኖች እንዳሉ ምሳሌ ለመሆን ነው የመጣነው። ስለዚህ በቅድሚያ ስለተፈቀደልን በሆስፒታሉ management ስምም አመሰግናለሁ። ማኔጅመንቱ በጣም ከፍተኛ ትብብር አድርጎልናል። እንዲሁም ደግሞ ይሄ እንዲቀናጅ ከፍተኛውን አስተዋጽኦ ያደረገው የቁም ነገር ቤተሰብ አለ። አገር ውስጥም ውጭ የሚገኙ ብዙ ኢትዮጵያውያኖች እናንተ ጋር እንድንደርስ ተባብረዋል ማለት ነው። በጋራ እናንተንም አሁንም እንኳን ለዚህ ቀን አበቃችሁ አመስግኑ። ቀጥለን የሚኖረን ከመዝጋቴ በፊት ኮሎኔል ግዛቸው ጋር ነበር መጀመሪያ ግንኙነት የነበረ። እሳቸውም የእንኳን አደረሳቸው መልእክት ያድርሱና አጠር ያለ መልእክታቸውን አስተላልፈው የምናደርገው ምንድን ነው? በእኛ ቤተሰቦች የእንኳን አደረሳቸው የምሳ እንትናችን እናደርሳለን፣ ያደርሳሉ። ከዛ በኋላ በያላችሁበት ይመጣል። ቀጥለን መጨረሻ ቡና ጠጥተን የዳመራ ማብራት ስነስርዓት አድርገን እንቋጫለን በዓላችን።
እንኳን አደረሳችሁ። የቁም ነገር እንስራ ቤተሰቦች እዚህ ስለተገኛችሁ በጣም አመሰግናለሁ። ብዙ የምናገረው የለኝም። በጣም እናመሰግናለን። እንኳን አደረሳችሁ በድጋሚ እላለሁ። አመሰግናለሁ።
በሆስፒታል የሚገኙ አቅመ ደካሞችን እንዲሁም ደግሞ ህመምተኞችን በተለይ ሆስፒታል ላይ ትኩረት የምናደርገው ለምንድን ነው? አብዛኞቹ ከክፍለ ሀገር የሚመጡ ናቸው። እዚህ ቤተሰብ ወገን የላቸውም። እነሱን በየወሩ ራሱ አሁን ጥቁር አንበሳ ሆስፒታል በየወሩ ሄደን ለተወሰኑ ወራቶች ጎብኝተናል። ጳውሎስ ሄደናል፣ የካቲት ሄደናል። አሁን ደግሞ በዚህ በጦር ኃይሎች ሆስፒታል የሚገኙ ያሉ ሰራዊት አባላቶች ጉዳት የደርሶባቸው ሕክምና ላይ ያሉትን ተራቸው ደርሶ እነሱን ደግሞ ልንጠይቅ መጣን። የእነሱን ለየት የሚያደርገው ምንድን ነው? የዚህ ዓመት ትልቁ ፕሮጀክታችን 600 ሰው ምሳ ማብላት ስለነበረ 600 ሆስፒታል ውስጥ የሚገኙ ታማሚዎችን ለማብላት ተሳክቶልን እያደረግን ይገኛል። ልዩ የሚያደርገው አንደኛው የመጣንበት ተቋም፣ ሁለተኛው ደግሞ ብዙ ሰፊ ሰው ምሳ ለማብላት ነው። ቀኑ ራሱ የዳመራ በዓል ነው። የዳመራ በዓል እኛ በቤታችን ማክበር ከቤተሰቦቻችን ጋር እንችላለን። ዛሬ ደመራ ነው፣ መስቀል አደባባይ መሄድ እንችላለን። እንደ ሃይማኖታችን ቤታችንም መሆን የምንችልበት እድሉ አለን። ግን ከወገን በላይ ለወገን ማንም ሊቆም አይችልም። ሰዎች ሰው ያስፈልጋቸዋል ብለን እናስባለን። ለዚህም ነው የ social media ላይ ስማችን ለሰው ልጆች ቁም ነገር እናድርግ ብለን ነው ፌስቡክ ላይ የምንጠቀመው እና ለሰው ልጆች ቁም ነገር ማድረግ። አንድ አጋጣሚ ልንገርሽ። በዚህ አንድ አመት ውስጥ የቁም ነገር እንስራ ቤተሰብ እንቅስቃሴ ስናደርግ አንድ ስልክ ተደወለ። ብዙ ጊዜ ይደወልልኛል። እኔ ስለሆንኩኝ ብዙ እንቅስቃሴ የማደርገው ባለኝ ትርፍ ሰዓት ተደወለ። ልጁ አረብኛ ነው የሚያወራው፣ ሌላ ሰው አዋራኝ። ከየመን ተፈናቅለው የመጡ ግን ኢትዮጵያ ውስጥ ነው እየኖሩ ያሉት። ከየመን ተፈናቅለው የኩላሊት በሽተኛ ነው።
እና የ dialysis ገንዘብ አጥሮት እኛ እንደምንደግፍ ተነገረው። ከዛ ያለበት ሆስፒታል ሄድን። የተወሰነ ቀን የ dialysis ከፈልለትና በቀጣይነት የኩላሊት ንቅለ ተከላ ሊያደርግ የሚችልበትን ነገር አመቻችተንለት የሚገርምሽ ተሳክቶ ያውም ከሱ ጋር ሊገኝ የሚችል የኩላሊት አይነት ላይገኝ ይችላል ተብሎም ስለነበር አጋጣሚ እሱም ዘመዶች ስለነበሩ ተሳክቶ ያንን ያሳካ ነው አጋጣሚ አረሳው። እማረሳው እኛ ሀገር ካሉ ኢትዮጵያኖች በተሻለ መልኩ እኛ ለውጭም ዜጋ ሰው ስለሆነ እየደረስን መሆኑን ማሳያ ስለሆነ ማለት ነው። ሌላ ከህፃን ልጅ ከ8 ወር ጀምሮ እድሜያቸው እስከ 90 ዓመት ያሉ ኢትዮጵያኖችን እየደገፍን እንገኛለን።
እንግዲህ እናንተ የተነሳችሁበት በጎ ዓላማ በጎ ሀሳብ ነውና ሀሳባችሁ ትልቅ እንዲሆን እንመኛለን። እኛም እንደ ወታደር እንደ ሰራዊት፣ ምክንያቱም የሰራዊቱ አንድ አካል ነን እና ለተደረገው የምሳ ግብዣ በተቋሙ ስም እጅግ አድርገን እናመሰግናለን። ለነበረን ቆይታም እጅግ አድርገን እናመሰግናለን።
እሺ፣ እኛም በጣም በጣም እናመሰግናለን። የሚቀጥለው ደግሞ በሌላ ሰፊ ፕሮጀክት ያገናኛል። እሺ፣ እናመሰግናለን። እሺ። እንግዲህ ያው የዛሬ የደመራ በዓልን ምክንያት በማድረግ የተካሄደ ያለው የምሳ ማብላት የሆስፒታል ቆይታችን እንግዲህ በሀገር ውስጥም በውጭ ያላቸው የቁም ነገር እንስራ ቤተሰቦች በድጋሚ የሆነው በእናንተ ነው። እናመሰግናለን። ያው ከጀርባ የምትመለከቷቸው የአበሻ ልብስ ያደረጉት እህቶቻችን የቁም ነገር እንስራ ቤተሰቦች ናቸው። መልካም በዓል።
አንተ እኮ በቃ ካልተባልክ አታበቃም።
ከንቱ አንሳች።
ዳቦ እዛ ጋር አለ ለአሌክስ ከፈለክ።